የአፍሪካ ህብረት 35ኛው የመሪዎች ጉባኤ ከሳምንት በኋላ ይካሄዳል እዚህ መዲናችን። ይሄ ጉባኤ በአካል ነው የሚካሄደው። ወደዚህ ለመድረስ የነበረው የዲፕሎማሲ ውጣ ውረድ ብዙ እንደሆነ እናንተም ታውቃላችሁ ብዬ ገምታለሁ። ኮሮናን በዋናነት ሽፋን በማድረግ ይሄ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ፣ የተለያዩ ስውር እጆች ነበሩ። በተቻለ መጠን እችንም ምክንያት አድርገው በዋናነት ግን ሰላም የለም፣ ሰላም ደፍርሷል፣ ጸጥታ ጥሩ አይደለም፣ አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። ይሄን ለማክሸፍ በርካታ የዲፕሎማሲ ስራዎች ተሰርቷል። በከፍተኛ አመራር ደረጃም ጭምር ማለት ነው። ከተለያዩ የአፍሪካ መሪዎች፣ ከተለያዩ ተጽዕኖ ፈጣሪ ወገኖች ጋር ብዙ ሎቢ ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው እና በአካል በአዲስ አበባ ከተማ እንዲካሄድ 35ኛ የመሪዎች ጉባኤ ተወስኗል። ለዚህም ምስጋና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ መሪዎች የገለጹ እንደነበር ታስታውሳላችሁ። In fact ለዚህ ውሳኔ መሰረት የሆኑት ነገሮች ኢትዮጵያ ለአፍሪካ በአጠቃላይ የነበራት ገንቢ ሚናና ጥሩ አመለካከት፣ ለአፍሪካ ያደረገችው አስተዋጽኦ። እዚህ ዘንድሮ አጀንዳ የሚሆነው አልሚ ምግብ ነው። አፍሪካን በአልሚ ምግብ nutrition እንድትጠነክር፣ እንድትጎለብት ማድረግ ነው። ይሄ በአንድ በኩል ከበሽታ መከላከል ጋር ይያያዛል። ኮሮና ሊነሳ ይችላል። በሌላ በኩል ደግሞ የግብርና ምርትን ለማዘመን የሚደረገውንም እንቅስቃሴ አብሮ በተጓዳኝ ይሄዳል ማለት ነው። ለነገሩ አፍሪካ ከ2015 እስከ 2025 የግብርና ስትራቴጂ የነደፈችው አለ። In fact በግብርና አፍሪካን ራሷን እንድትችል የማድረግ ስራዎች ናቸው ማለት።